Missed again.
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሀገርም ውስጥ ያላችሁ በሀገርም ውጭ ያላችሁ ውድ የተዋሕዶ ልጆች እንኳን ለመልአኩ ለቅዱስ ሩፋኤል በዓለ ሲመት በሰላምና በጤና አደረሳችሁ አደረሰን። ተስካረ በዓሉ ለቅዱስ ሩፋኤል ሊቀ መላእክት። ሩፋኤል ማለት ፈታሔ ማዕፀን፣ መላከ ከብካብ፣ አቃቤ ውህት፣ ሰዳዴ አጋንንት፣ ከሳቴ ዕውራን፣ ፈዋሴ ድውያን፣ መስተብስያ አልባብ፣ የዋህ ማለት ነው። በዕብራይስጥ ቋንቋ ሩፋ ማለት ጤና፣ ፈውስ፣ መድኃኒት ማለት ሲሆን ኤል ማለት ደግሞ አምላክ ማለት ነው። እነዚህ ቃላት ተገጣጥመው ሲነበቡ ሩፋኤል የሚለውን ስም ይሰጡናል። ይህም ፈዋሲ አምላክ፣ ፈውሰ አምላክ ዘስዩም ዲበ ፈውስ ማለት ነው። ሩፋኤልኒ ሠራየ በዘአእመረ በአሳሁ አሕየወ ዕውረ እንዲል ደራሲ። ቅዱስ ሩፋኤል ከአምላክ ለሰው ልጅ የተሰጠ ፈውስ፣ መድኃኒት፣ አቃቤ ሥራይ፣ መስተፍስሔ አልባብ ወይም ሐኪም ማለት ነው። ቅዱስ ሩፋኤል ከሰባቱ ሊቃነ መላእክት ሦስተኛ ሲሆን በመናብርት ላይ የተሾመ በራማ በሁለተኛው ክፍለ ከተማ ያለ መልአክ ነው። በአስሩም ነገድ ስማቸው መናብርት ይባላል። አለቃቸው ደግሞ ቅዱስ ሩፋኤል ነው። እሊህም የመብረቅ ጋሻና የእሳት ጦር ይዘው ከእሳትና ከነፋስ የሚፈጥኑ ናቸው። እሊህም በራማ በሁለተኛው ክፍለ ከተማ አኖሯቸዋል። ከዚህም በኋላ ከሩፋኤል ሰራዊት ወስዶ 24 ሊቃናትን መርጦ በመንበሩ ዙሪያ አቁሟቸዋል። ድርሳነ ሩፋኤል። ቅዱስ ሩፋኤል በተሰጠው ሥልጣን የሰውና የእንስሳትን ማኅፀን ይፈታል። ከአምላካችን ከእግዚአብሔር ዘንድ ታዞ የአባታችን የአብርሃምን ሚስት የእናታችን የሳራን ማኅፀን የፈታ ቅዱስ ሩፋኤል ነው። ድርሳነ ሩፋኤል ዘመስከረም ቁጥር 12። ያዘኑትን በማረጋጋቱ መስተፍስሔ አልባብ ናዛዜ ሕዙናን እየተባለ ይጠራል። ከባልንጀሮቹ ጋር ለሰው ልጆች ምሕረትን የሚለምን በጳጉሜን 3 ቀን የተሾመ መዛግብተ ሰማያትን የሚከፍትና የሚዘጋ በደብረ ጽዮን ለግብዣ የተጠሩትን የሚጋብዝ የቆሰሉትን ሁሉ የሚፈውስ ታላቁ መልአክ ቅዱስ ሩፋኤል ነው። ሁለተኛም በበሽታ ሁሉ ላይ ስልጣን የተሰጠው በሰው ልጆችም ቁስል ላይ የተሾመ ቅዱስ ሩፋኤል ነው። በታምራቱም ጦቢት የተባለውን ዓይኑ የታወረውን ፈውሶታልና። ጦቢት በፋርስ ንጉሥ በስልምናሶር ከታቢስ ተማርኮ ነነዌ የወረደ የገባኤል ልጅ ነበረ። ትውልዱ ከነገደ ንፍታሌም ነው። ይህም ጦቢት በሙሴ ሕግ የጸና በጾምና በጸሎት በምጽዋት የሚኖር ደግ ሰው ነበረ። ክፉ ንጉሥ የገደላቸውን ሲቀብር ውሎ ከእድሞ ስር ተኝቶ በነበረበት ጊዜ ወፎቹ ትኩስ ፋንድያ ጥለውበት ዓይኖቹ የታወረ ነበረ። ወደ ባለመድኃኒትም ቢመላለስ የማይፈወስና የማይድን ሆኖ ኑሮ ነበረ። ሚስቱ ሐና ከሰው ቤት ተቀጥራ የምታገኘው ደመወዝ ታስተዳድረው ነበረ። ይህንም ስትሰማ እጅግ አምርራ እንዳለቀሰች መጽሐፍ ቅዱስ ይናገራል። በመጽሐፈ ጦቢት ምዕራፍ 2 ቁጥር 11 ላይ። ከዕለታት አንድ ቀን ልጁ ጦቢያን ጠርቶ የሜዶን ክፍል በምትሆን በራስጌስ ለገባኤል አደራ የሰጠሁት ገንዘብ አለ፣ ሂድና አምጣው ሲል ልጁን ጦቢያን ጠይቆታል። ጦቢያም ራስጌስን አላውቀውም ማምጣት እንዴት እችላለሁ ሲለው ደመወዝ የምከፍለው ከአንተ ጋር የሚሄድ ሰው አምጣ ብሎ ልጁን ልኮታል። ጦቢያም ወደ አደባባይ ቢወጣ ቅዱስ ሩፋኤልን በአምሳለ ብእሲ በሰው አምሳል አግኝቶ ቢጠይቀው በገባኤል ዘንድ ነበርኩኝ አውቀዋለሁ፣ አብሬ እሄዳለሁ ብሎ ተከትሎት መጥቷል። ጦቢት ወስዶታል። ጦቢትም ከማን ወገን ነህ ብሎ ቢጠይቀው ቅዱስ ሩፋኤል እንደዚህ ብሎ መልሶለታል። ደሞዜን ትሰጠኝ ወይስ ወገኔን ትጠይቀኝ ብሎታል። ስምህና ወገንህን ማወቅ እፈልጋለሁ ሲል የታላቁ ወንድምህ የአናንያ ዘመድ አዛርያ ነኝ ብሎ መልሶለታል። ከደግ አባት የተወለድህ ነህ፣ በቀን በቀን አንዳንድ ወቄት እሰጥሃለሁ፣ ምግብ ከልጄ ጋር ይሆናል ብሎ መልሶለታል። ጦቢትም ስትመጡ ደመወዝ እጨምርልሃለሁ ብሎ ቅዱስ ሩፋኤልን ተናግሮታል። እናቱ ሐና ግን ስለ ጦቢያና ስለ ጦቢት ታለቅስና ታዝን ነበረ። ሲሄዱ ወደ ጤግሮስ ወንዝ ደርሰው ጦቢያ ሲታጠብ አሳ ተወርውሮ ሊይዘው ሲል ቅዱስ ሩፋኤል ጦቢያን ያዘውና እረደው ብሎ አዞታል። ጉበቱንና ልቡን ሐሞቱንም ይዘው ሄደዋል። ክፉ አጋንንት ያደረበት ሰው ቢኖር ጉበቱንና ልቡን ሐሞቱን ቢያጤስበት ይፈወሳልና ቢያጤሱለት ይፈውሳልና በማለቱ ሐሞቱም ዓይኑን ብልዝ ለሆነበት ሰው መድኃኒት ይሆነዋልና ብሎታል። በዚህም ጦቢት ዓይኑ ብልዝ ስለነበረበት ወይም ዓይኑ ስለጠፋ መድኃኒት ይሆነዋል ማለት ነው። ከዛም ገስግሰው ራስጌ ሲደርሱ በሱ ቤት እንደር፣ በገባኤል ቤት እንደር፣ ዘመድ ነውና ልጁ ሳራ ትባላለች አለው። ለሚስትነትም ይሰጥሃል ብሎታል። መልአኩ ለጦቢያ ሳራ ለሰባት ሰዎች ተድራ አስማንዴዎስ የሚባል አጋንንት አድሮባት ይሞቱባት ነበርና ጦቢያ ይህንን ስለሚያውቅ እኔ ለአባቴና ለእናቴ አንድ ነኝ እሞታለሁ ብሎ ፈራ። ቅዱስ ሩፋኤልም ምክሩን አብዝቶ ለገሰውና እሺ ብሎ ተቀበለ። ጫጉላ ቤትም ስትገባ የደቀቀ ዕጣን ጨምረህ ከጉበቱና ከልቡ አጢስበት ይለቀዋል አለው። ቤት ገብተው ሁሉን ተነጋግረው ወደ ጫጉላ ቤት እንደገቡ ቢያጤስበት በላይዋ ላይ አድሮባት የነበረው አስማንዴዎስ የተባለው ጋኔን እስከ ላይኛው ግብፅ ድረስ ሸሽቶ ሄዷል። ቅዱስ ሩፋኤልም አስሮ አግዞታል። በዚህ ሁኔታ ሳራ ወለተ ራጉኤል ተፈውሳለች። በዚህም የሰርግ ሥነ ሥርዓት አስተባባሪ ሚዜ በመሆኑ ሊቃውንተ ቤተ ክርስቲያን መላከ ከብካብ እያሉ ይጠሩታል። ሰዳዴ አጋንንትም ይሉታል። በሳራ ላይ አድሮባት የነበረውን ርኩስ መንፈስ አስማንዴዎስ የሚባለውን አስወግዶላታልና። ሲመለሱም በጦቢያ አማካኝነት ጦቢት ሐሞቱን ተኩሎ ዓይኑ ተፈውሶለታል። በዚህም ምክንያት ሰዳዴ አጋንንት ተብሎ ይጠራል። አጋንንትን አስሮ የሚቀጠቅጥ የሚቀጣ ስለመሆኑ ነቢዩ ሄኖክ እንዲህ ብሎ ነግሮለታል። ወይቤሎ እግዚእ ለሩፋኤል አሰሮ ለአዛኤል እዴሁ ወእገሪሁ ወደዮ ውስተ ጽልመት ይለዋል። ትርጉሙም ጌታ ሩፋኤልን አዛኤልን እጅና እግሩን አስረህ በጨለማ ውስጥ ጣለው አለኝ ብሎ ጽፎለታል። ከዚህ በኋላ ደመወዙን ሊሰጡት ሲሉ ጦቢትና ጦቢያን አቅርቦ እግዚአብሔርን አመስግኑ፣ ለሱ መገዛት ቸል አትበሉ፣ የመንግስትን ነገር ሊሰውሩት የእግዚአብሔርን ተአምራት ግን በክብር ሊገልጡት ይገባል አላቸው። ምስጢረ መንግሥት ሰናይ ለአቢ ወግብረ እዴከ በክብር ለከሲት ሩፋኤል መልአክ በከመ ይቤሎ ጦቢት እንዲል ደራሲ። ከሰባቱ ሊቃነ መላእክት አንዱ ሩፋኤል ነኝ ሲላቸው ፈርተው ወድቀዋል። ፈጣሪያችሁን ፍሩ እንጂ እኔን አትፍሩ፣ የፈጣሪ ፈቃድ ነው ያመጣኝ ብሎ ወደ ሰማይ አርጓል።